ጃሉድ እንኳን ደህና መጣህ።
እንኳን ደህና ቆያችሁን።
ስለተገናኘን በጣም ደስ ብሎናል።
እኔሳ
ጃሉድ የሰነድ ስምህ ነው ወይስ የመድረክ ስምህ ነው? ጃሉድ
የሰነድ ስም ማለት ከቤተሰብ የመጣ ምናምን፣ አዎ የቤተሰብ ስም ነው።
አዎ፣ አይደለ? ብዙ ሰው የመድረክ ስምህ ይመስለዋል።
አዎ አይደለም። እኔ ራሴ ከዚህ በላይ ተጠራጥሬ አንድ ጊዜ አባቴን ሄጄ እንዴት ጃሉድ የሚባል ስም እንዴት መጣልህ፣ እንዴት አገኘሁ ምናምን ስል አጋጣሚ ያው ካንተ በፊት አንድ ሶስት ልጆች ፈጣሪ ሰጠንና መልሶ ወሰደብን። አራተኛው አንተ መጣ። አጋጣሚ እኔ ግድግዳ ላይ ኤሌክትሪክ እየገጣጠምኩኝ ነበረ። ልጅ እኮ መጣ ተወለደ ብሎ ሲል በቃ የአጋጣሚ ሬዲዮ ላይ ስለ ምን ጃሉድ የሚባል ሰውዬ ይወራ ነበረ። ታዲያ ጃሉድ በሉታ፣ ያው በተስፋ መቁረጥ ውስጥ ሆኖ ጃሉድ በሉት ተባለ። በዛው በቃ ጃሉድ የሚባለው ጸድቆ ያው ዛሬ እንደውም ለእኔም ጠቅሞኛል።
የሚገርም ነው። ጃሉድ አወል ነው እንግዲህ ሙሉ ስምህ
አወል፣ አዎ አወል የሚባለው ሰውዬ ነው።
አይደለ? ጃሉድ ደግሞ በቁርአን የቁርአን ቃል ይመስለኛል፣ በሁሉም ቦታ መገኘት ማለት ነው።
አዎ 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 ሁሉን መቻል ደራሽ ሁሉም ቦታ ላይ ምናምን አዎ
በጣም የሚገርም ስም፣ በጣም ደስ ይላል። ብዙ ሰው የመድረክ ስም ስለሚመስለው ነው የጠየቅኩ።
ይመስላል። አዎ አዎ
እንደገለጽከውም እንግዲህ ከአንተ በፊት ቤተሰቦች ብዙ ሞክረው ልጅ አልተሳካላቸውም ነበረ።
አዎ አዎ
ከዛ አንተ መጣህ።
አዎ
አንተም አምቡላንስ ላይ ነው የተወለድከው።
አዎ አምቡላንስ ላይ ነው። እንዴት አወቅ? አዎ አምቡላንስ እዚህ ጎተራው ጋር ነው። ወደ ምንድን ነው የሚባለው ማዋለጃ ጋንዲ ነው የት ነው የሚባል ቦታ ወደዛ እየሄዱ ያው ብዙም አላጨናነኩም። ነፃ መንገድ ላይ ነው የወጣው።
በጣም ደስ ይላል። ይህም ትልቅ ነገር ነው በተለይ ለቤተሰቦች።
እጅግ በጣም ለቤተሰብ።
ከዛ በኋላ እንግዲህ እያደግክ ስትመጣ ደግሞ ሆሊውድን የመቀላቀል ምኞት ስለነበረ ሌት ተቀን ትሞክር ነበር።
አዎ
እንደው እስኪ እሱን ሂደት ንገረን።
አዎ አዎ
በተለይ ደግሞ ሆሊውድ ሄደህ ለመቀላቀል ከመመኘትህ የተነሳ እስከ ጅቡቲ ሁሉ ሄደሃል፣ በእግርህም በባቡርም ሄደሃል እና እስኪ እሱን ትንሽ አስታውሰን።
አዎ አዎ ጫፍ አዎ ጫፉን አዎ እንትን ነው። በመጀመሪያ በኪነ ጥበብ በፊልሙና በቲያትር መስኩ ለመሳተፍ ነበረ ሀሳቤ። ብዙ ጽፋለሁ ምናምን አደርጋለሁ። የአጋጣሚ ሆኖ ግን የሙዚቃ ፍቅር እንትን አደረገኝና ተውኩት እንጂ ለነገሩ እውነት ነበረ። እና አሜሪካን ሀገር ደግሞ ሄዶ ለዚህ ስራ ጉዳይ ሄዶ ሀገሬን ጥዬ ምናምን እዚሁ አንድ ቀን ይሳካልኝና እዚሁ ባለሁበት እነሱ እዛ ግቢ ውስጥ ያሉት ሰዎች ሊያቆኝም ይችላሉ። ምና እንትን አስደረገኝ ብዬ እድሜ እየገዛው ስመጣ ከጅቡቲ እንደገና ጓዜን ነቅዬ ወደ ኢትዮጵያ ተመለስኩ።
ጅቡቲ ያለህ አንድ 5 ዓመት ቆየህ ከዛ በላይ እና ሚኒሊክ ሬስቶራንት የሚባል ሬስቶራንት አለ።
ከዛ በላይ ነው። አዎ አዎ አዎ
እዛ ብዙ ትዝታ አለ።
ያን ቤቴ ነበር፣ ቤቴ ነበር። ሚኒሊክ እንደነ ባፈና ሬስቶራንት የሚባሉ አሉ፣ ኮኮብ ሬስቶራንት የሚባሉ አሉ። ያው ቤቶቼ ናቸው። እንደገናም ደግሞ ምን አለ የጅቡቲ ሕዝብ ጋር ነበረ። እኔ ሲፈጥረኝ ዝም ብዬ ካገኘሁት ጋር ነው የምጫወተው እና ያገኘሁትን እግባባለሁ፣ ምን እላለሁ። ጅቡቲያኖቹ ራሳቸው ለእኔ ያላቸው ቦታ በጣም ጥሩ ነበረ እና ሚኒሊክን ብቻ ሳይሆን እስከ ሸራቶንም ካምፔስክ የሚባሉ ሆቴሎችም ገብቼ ከጅቡቲያኖች ጋር አንድ ላይ ሆኜ እሰራ ነበረ። እንደውም ወደ $4,000 አካባቢ እንስጥህ በወር ከኛ ጋሩን ብለውኝ እኔ ደግሞ አልበሙ በእጄ ላይ ስለነበረ የመጀመሪያው የእርግብ አሞራ አልበም እጄ ላይ ስለነበረ አይ አልፈልግም ይቅርብኝ፣ እኔ መጀመሪያ ስሜን ማስመዝገብ አለብኝ ሀገሬ ላይ በቂ የሆነ የሙዚቃ እውቀቱን አግኝቻለሁኝ እና እዛ ሄጄ ስሜን ባስመዘግብ ይሻላል፣ ይሄ ዞሮ ዞሮ እዚሁ ነው የሚያስቀረኝ ብዬ አይቻልም ብዬ ሐሙስ ቀን ነው ትዝ ይለኛል። የዛሬን እንኳን እደር እያሉኝ ነቅዬ የመጣሁበት ቀን አንገብግቦኝ ትዝ ይለኛል።
ቀኑንም አልረሳው።
ዘፋኝ በጠቅላላ እንደዚህ በረንዳ ላይ ቁጭ ብለው እየተጫወቱ ምናምን እያለ ሻንጣ ይዤ ስወጣ በጣም ነው የደነገጡብኝ። ልቤ ቆመች። በቃ በፍጹም ቢያንስ ድሬዳዋ እንኳን ሄጄ ማደር አለብኝ ብያቸው መኪና ይዤ ሌሊት ድሬዳዋ ገባሁ።
የሚገርም ነው። ከዛ በኋላ ከድሬዳዋም ወደ አዲስ አበባ መጣ።
አዲስ አበባ ቀጥታ።
አዲስ አበባ እንዴት ተቀበለች?
ያው እነዚህ የስራ ባልደረቦቼ ዲጄ ፒቹ ምናምን ያው ጉዳዩ በአፋጣኝ እንደገና ወደ ስራው መግባት ስላለብኝ እነ ዲጄ ፒቹ፣ ሜርስ እዚህ ጋር ያያችሁት ምናምን group ኦች አሉ። ከነሱ ጋር እንትን አድርጌ ወዲያው ወደ ስቱዲዮ በንጋታው ስቱዲዮ ነው የገባሁት። እዚህ መጣሁ፣ ቤተሰብ እንትን አደረግኩኝ። አንድ ቀን እዛ ዋልኩኝ። በንጋታው አውቶቡሴን ይዤ ካቃቂ ወደ ጦር ኃይሎች ወደ ምናምን ወደ ጎተራም እንትን ማድረግ ጀመርኩኝ። ቶሎ ይሄኛውን ስራ ለመጨረስ የእርግብ አሞራ።
በጣም የሚገርም ነው። ወደ አዲስ አበባ እንደተመለስክ አንድ 10 ዓመት ነው የቆየኸው አዲስ አበባ ከጅቡቲ እንደተመለስክ ማለት ነው።
አይመስለኝ ከጅቡቲ አሁን እስካሁን ባለው ጊዜ እስካሁን ይሆናል።
እስካሁን ባለው ጊዜ ወዲያው በተለይ ያችን ነገር የምትለው አልበም ከመውጣቷ በፊት አንድ አጋጣሚ ተፈጠረ።
የምትለዋ በፊት
ያንተንም ህይወት የሚቀይር፣ ከሙዚቃውም ዓለም ጨርሶ በደንብ የሚከትህ አጋጣሚ ተፈጠረ። እሱ አጋጣሚ የምታስታውሰው ከሆነ እንግዲህ ፒስ በላቸው የሚባል አንድ የሙዚቃ ባለሙያ አማካኝነት ወደ ሻኩራ ገዳም አስገባ።
ሻኩራ ገዳም ነው። ከዛ ላይ የመጨረሻው ነው እሱ ፒስ። ፒስ በጣም ወዳጄ ነው። እሷ ናት በቃ ሻኩራ ገዳም ልክ ስገባ ነው በ2 ዓመት ውስጥ።
ሻኩራ ገዳም ከገቡ ደግሞ አምስት የሙዚቃ መነኩሴዎች መካከል አንዱ ነህ አንተ እና አምስተኛው መነኩሴ አንተ ነህ። አራቱ እነማን ናቸው? ሻኩራ ገዳም።
አንደኛው ፒስ በላቸው ነው ታውቁታላችሁ። ሁለተኛው የመጀመሪያው ካሙዙ ነው። ቀጥሎ ያው ፒስ፣ ሁለቱ እንደ አንድ ይቆጠራሉ። ግን ሁለት ብለን ብንሄድ ሶስተኛ ደግሞ አንድ መኮንን ዶክተር የሚባል ታውቁት ከሆነ አሁን አቀናባሪ ሆኖ ለነማዲንጎ ምናምን ሰጥቷል። ሶስተኛ እሱን ነው የማውቀው። አራተኛ እንግዲህ ምናልባት ማን እንደሆነ እስቲ እንትን አደርጋለሁ እንጂ በየጊዜው ከአጠገቤ የማይለዩኝ እነዚህ ሶስት ልጆች ነበሩ የማስታውሳቸው። በአጠገቤ በፍጹም የማይለዩኝ። ምናልባት አራተኛው ማን እንደሆነ አላውቅም። ሶስቱን ግን አስታውሳለሁ። ምናልባት ካወቅክ ብትነግረኝም ቶሎ ሳያውቅብኝ።
አዎ፣ አጠቃላይ አምስት እንደሆናችሁ እንዲሁ መረጃ ስፈልግ አግኝቼ ነበር። እና ሻኩራ እንግዲህ አሁን ሻኩራ ስቱዲዮ የምንለው የካሙዙ ካሳ ስቱዲዮ ነው እና እዛ የነበረህ ቆይታስ፣ ከዛ ደግሞ አልበሙንም ከሰራህ በኋላ ፕሮዲውሰር አጥተህ አልበሙ ከተሰራ በኋላ ትንሽ ጊዜ ቆይተህ ነበር። መጨረሻ ላይ ታደለ ሮባ produce አደረገው። እሱን ሂደት እስኪ ንገረን።
አዎ ትንሽ እንትን ነበረ እዛ አካባቢ ጤና ያው አንዳንዴ እንትን ታደርገዋለህ፣ ከሀገር ሀገር መቀየሩ ይሁን ምን ይሁን አላቅም። ለአንድ ለ8 ዓመት ትንሽ ህመም ያጠቃኝ ነበር እና ለምግብም እንዳልዘጋጅ ያደረገኝ ነበር። ትንሽ እንደበላሁ ቀጥሎ ህመም ነው ምናምን ምናምንና አንድ ጊዜ ነው ሳላስታውሰው እንትን ሳላስበው መጀመሪያ ሄድኩኝ ሆስፒታል፣ እንደገና መጣሁ። ፒስ ነበር የወሰደኝ። በሁለተኛው እንደገና አመመኝና ቢኒ ዛይን የሚባል አለ፣ አሁን ጀርመን ሀገር ነው የሚኖረው። እሱ ሆስፒታል ወሰደኝ። ካሁን በኋላ ድጋሜ ከመጣ ኮማ ውስጥ ነው የምትገባው፣ ተጠንቀቃልኝ። በቃ እሺ ብዬው መጥቼ ልክ እንደተኛሁ ሮባ በር ላይ ቆሟል። በቃ ደክሞኝ ልተኛ ስል ገንዘብ ይዟል፣ የታሰረ የታሰረ በአንድ ወር ውስጥ ጨርሱልኝና አልበሙን ስጡኝ አለ። ለቀቀኝ፣ ህመሙም ለቀቀኝ። ወጣ ብለን የሆነ ትንሽ ነገር ጎረስን። የዛን ቀን መጣሁ ስገሰግስንና ዘራፌዋን ሰራን ለአልበሙ ጥፍጥና አንድ ሁለት እስቲን ጨምር ተባለ። ከዛ በኋላ እንደገና መጥቶ በአንድ ወር ጊዜ ውስጥ ያው በሮባ አማካኝነት እንደገና አንቺ ልጅ ነይማ ችክችካ ለኢትዮጵያውያኖች ጠቃሚ ነው፣ ሬጌ ብቻ አታድርግ፣ ችክችካም ቆንጆ ነው ምናምን ሲሉ ለመጨረሻ ጊዜ ችክችካን አንቺ ልጅ ነይማ የሚለውን እዛው ሰርቼ ሰጠዋቸው። ሰብስበው በአንድ ወር ጊዜ ውስጥ እድሜ ለታደለ ሮባ
ያችን ነገር 16 track ኦች አሉት።
16 track
የሁሉንም ግጥምና ዜማዎች አንተ ነው የሰራው። ቅንብሩን ደግሞ ካሙዙ።
ካሙዙና አንድ ዘፈን ሀገር አለኝ የሚለውን ጊሎ፣ ዱብ ዱብ የሚለውን ዶክተሬ፣ በቃ ሌላ ካሙዙ ነው እንዳለ 14ቱ።
በጣም ተወዳጅ ነበረ ያችን ነገር፣ አሁንም ድረስ በደንብ ይደመጣል። ጠብቀህ ነበር እንደዚህ እንደሚወደድ? በጣም በአጭር ጊዜ ውስጥ ተቀባይነት ይኖራል ብለህ እርግጠኛ ነበር?
አይ እርግጠኛ ነበርኩ። በተወሰኑ ሙዚቃዎች አንዳንዱ ሙዚቃዎች ሊቆዩ ይችላሉ፣ ሰው ጆሮ ላይ ገቡ ይችላሉ ብዬም አስቤ ነበር። አሁን እንደ እሳቸውና ጎዳናው ምናምን ሀገር አለኝ ምናምን የተሰኙት ጨዋታዎች ምናልባት ትንሽ ቆየት ሊሉ ይችላሉ ብዬ ገምቼ ነበር። እነ እርግብ አሞራ ምናምን እነ ዘረፌዋ በደንብ እንደሚሰሙ በልቤ ይታወቀኝ ነበር።
አዎ፣ እንግዲህ 16ቱም track ኦች የተለያየ አብይ የሆኑ ርዕሰ ጉዳዮችን አንስተዋል እና ከምን ነገር ላይ ተነስተህ ነው ግጥም የምትጽፈው? ወይም ደግሞ ግጥም ስትጽፍ ያንተ ያለ ፍልስፍና፣ የህይወት ፍልስፍና ምንድን ነው?
በምን ልመልስልህ? እኔ ከአሁን ሲሰራ ከነበረው የግጥም አጻጻፍና አሁን ለየት ያለ ሀሳብ፣ ለየት ያለውን ሀሳብ ደግሞ በብዕር እንዴት ነው ማስፈር የሚቻለው የሚባለውን ነገር ብቻ ነበር ስሰራ የነበረው። ሲመጣልኝ ስጽፍ ሳስቀምጥ፣ ሲመጣልኝ ስጽፍ ሳስቀምጥ፣ አሁን ያችን ነገር የሚለው ሊጠቅም ይችላል፣ ግን የህዝብን አእምሮ ይሄ አለ አይደለም። እኔ ያሰብኩት ይሄ አራርቆ መውለድ ምናምን ያለ እንትን ኮንዶም ምናምን አለ አይደለም፣ በባዶ ምናምን እሱ ነገር አገሪቱ ላይ የሆነ ጥሩ የሆነ ስሜት አልፈጥር እያለ ህዝቡ ላይ እሱን ነገር ለምን አላወራም? የራሴ ጓደኛ ነው በቤት ውስጥ መጥቶ እንደዛ አይነት ነገር ሲያደርግ እንዲህ ልጅ ያችን ነገር አልያዘም እንዲህ እንዴት ከዛ ውጪ እንዴት ይጠቀማል? ጤናን የመሰለ ነገር እንዴት ደግሞ ከመንገድ ምናምን አምጥቶ እንዴት እንደዚህ ያደርጋል ምናምን አልኩኝ። እንዴ ለምን አልጽፈውም ይሄን ነገር ብዬ የዛን ቀን ነው ጠዋት 4 ሰዓት ላይ ግማሹን ጻፍኩት። ከዛ በኋላ የተወሰነው ቆንጆ ሆኖ እንደገና ሳነባው ግን ሌላ ነገር አለ። እንደገና ቀስ እያልኩኝ በ2 ዓመት ጊዜ ውስጥ እንደምንም ያቺን ግጥም ለማድረስ ቀስ እያልኩኝ ቀስ እያልኩኝ እየጣፈጠ እንዲል በ10 ደቂቃም የሰራሁት አለ፣ እንደዛው በ2 ዓመትም የሰራሁት አለ። ያቺን ነገር በ2 ዓመት ጊዜ ውስጥ ነው እየተረጋጋሁ በዛ ልጅ አማካኝነት ያቀረብኩት። እና እንደዚህ ነው ግጥምም ስጽፍ ከሌሎች ለየት ያለ ያው ምንጊዜም ደግሞ አንድ ነገር ልንገርህ፣ ግጥም በመጻፍና ወይ ዜማ እንትን በማለት አይደለም። ከውስጥ አንድም ነገር ያስፈልጋል። እኔ አንደኛ ነኝ ካላልክ እንዴት ብለህ አንደኛ ትሆናለህ? ምንጊዜም ቢያንስ እንኳን አንደኛ ነኝ ብለህ ስትከራከር እንደው ከጠፋ ከጠፋ ሁለተኛነትን አታጣውም። ለሁለተኛነት ከሄድክ ግን ከቶውንም ሊሆን አይችልም። እኔ ማንም በቃ እኔ የመጀመሪያው መሆን አለብኝ በኪነ ጥበብ ብዬ አስራ ምናምን ዓመት ወደ ገበያ ሳልወስድ መጀመሪያ ማጽዳት አለብኝ። ህዝቦች የማያውቁት መሆን አለበት። ስለዚህ እኔ ገለልተኛ ንጹህ የሆነ የኢትዮጵያን ኪነ ጥበብ በአንደኝነት ደረጃ እኔ ለህዝቦች ማስረከብ አለብኝ፣ አንደኝነትን ስለምወድ ማለት ነው። ያም ጭምር እንጂ ግጥሙ ላይ በጣም ተግቻለሁ፣ እውነት ነው። ለዜማውም አሁን ነፃ ነኝ፣ እንደፈለግኩ አዜማለሁ። ያ ብቻ ግን አይመስለኝም። ምን ጊዜም አንደኝነትን ካላሰብከው አንደኝነት ይገኛል ብዬ እኔ በበኩሌ አላስብም። አንደኛ ነኝ፣ ቢያንስ ሁለተኛነትን አላጣውም። በዛም ያኛው ጠቃሚ ነው። ብዕሩ ብዕር ነው።
እንግዲህ አልበሙን ከወጣ በኋላ ዝና መጣ። እንደው ምን ይመስል ነበር? በተለይ ከዛ በፊት የነበረ ህይወት አለ። ህልምህን እውን ለማድረግ ብዙ የከፈልከው ዋጋ አለ። በተለይ ከጅቡቲ ድሬዳዋን በባቡር ስትመላለስ የነበረ ፈተና አለ።
አዎ
እንደገና ደግሞ አልበምህን ካወጣ በኋላ ህዝብ ዘንድ ተቀባይነት አግኝቶ ህይወትህም ተቀይሮ እንደገና ደግሞ ዝናም መጥቷል እና እሱን እንዴት manage አደረከው?
ምስጋና አልቻልኩትም። በጣም ከብዶኝ ነበር። ምክንያቱም የመጀመሪያው ላይ እንደፈለግኩ ሆን ነበረ። ከማንም ሰው ጋር እንደፈለግኩኝ እገባለሁ፣ እወጣለሁ። እንደምናችሁ ደህና ናችሁ ወይ? በቃ ያው እንደ እኩል ሆነን። ግን ይሄ ስሙ ከወጣ በኋላና ዝናው ከፈጣሪ ከተቸርኩኝ እለት ጀምሮ ያው እንትን የሚል ነገር መጣብኝ። ከህዝቡ ጋር እንደ መጀመሪያው እንደፈለግኩ አልሆንም። ጭራሽ ከቤት ለምን ትወጣለህ አንተ ዝነኛ አይደለህ እንዴ ብሎ ሁሉ የተናገረኝ አለ። ምን አለበት የሀገሮች ሰዎች ናችሁ። ከዚህ በፊትም እንደዚህ ነው የለመድኩት። አብሬያችሁ ቁጭ ብዬ ብጫወት ምን ችግር አለው? ለምን ገለልተኛ ታደርጉኛላችሁ? ሌላ ሌላ ነገር ውስጥ መግባት ጀመርኩኝ። ያቺ ትንሽ እንትን አደረገች። ለነገሩ ገርስሼው ወጣሁ። አሁንም ከመንደሬው ህዝብ ጋር እንደፈለግኩ ነው የምሆነው። ዝና ግን የዛች አካባቢ ያችን ነገር አሳይታኝ ትንሽ ሆድ ብሶኝ ነበር።
ብዙ ወጣቶችን ስለሚያስተምር ነው ይሄን አሁን የምጠይቅህን ጥያቄ የምጠይቅህ። በተለይ በወጣትነትህ እና እንደዚህ ህልምህን እውን ለማድረግ ብዙ ድካሞችን ስትደክም በነበረ ጊዜ ያሳለፍካቸው በርካታ ፈተናዎች አሉ። ሌሎች ወጣቶችን የሚያስተምር የህይወት አካል ስለሆነ ጠይቀሃለሁ።
እሺ
እንደው ለማስታወስ ያክል ምን ምን አይነት ፈተናዎችን ያለፍከው?
አሁን አስባለሁ ብለህ ነው? ምክንያቱም ያው የዛ የድካሜ ውጤት ይህንን ነገር እንዳላስብና ፈጣሪ እንዳልወቅሰው አስደርጎ ሆዴ ውስጥ ጠፍቷል። አሁን በጣም ብዙ አይቻለሁ። ነገር ግን ይሄኛው ደግሞ የድካሜ ውጤት ይህንን እንዳላስበው አስደርጎኛል እንጂ አሁን ዘመኑም ጥሩ ነው። ያኔ የኛ ዘመንና አሁን ታዳጊዎች የመጡበት ዘመን አይርባቸው አይጠማቸው ቤተሰብ የሚጨነቅላቸው ምናምን ምናምን ህዝብ መሀል ነው አሁን ያለ ነው። ያኔ ግን እኔ እንደፈለግኩ በየመንገዱ እንከራተት ነበረ። ያንን ለማሰብ አሁን በጣም ቢቀርብን ይሻላል። ነገር ግን ይላሉ፣ እኔ አሁንም እምነቱ የለኝም። አንድ ደረጃ ከመድረስ በፊት የሆነ መከራዎች ምናምን ሊያጋጥሙ ይችላሉ የሚባል ነገር አለ። እኔ ዛሬ ውጤታማ በመሆኔ ያነዛን እንደ መከራ ልቆጥራቸው አልችልም። እና መከራም ከመጣ የፈለገው ይምጣ እንጂ አንድ ባለ ውጤት አንድ ባለ ጉዳይ የፈለገ ለምን ፈንጂ መሀል አይሆንም። ውጤቱ ጋር ለመድረስ እየፈነዳዱ አብሮ ማለፍ ነው ግዴታው ነው እንጂ ቁጭ ብሎ ምንም ነገር በምንም አይነት ተአምር ቁጭ ብሎ እንትን አይልም። ሊገጥመው ይችላል። ስኬት ልቡን ቀልቡን ካጠፋችው፣ ስኬት አእምሮውን ከያዘበት የግዴታ ለስኬት ታዛዥ መሆን አለበት። የመጣው ይምጣ። እኔ ግን አላነሳውም።
እሺ፣ ብዙ መድረኮች ሰርተሃል። በተለይ ከአገር ውስጥ ጀምሮ የተለያዩ የዓለም ሀገራት ላይም ተንቀሳቅሰሃል እና እንዴት ነበር እሱ?
ጥሩ ነው።
በተለይ ከመጀመሪያ አልበምህ በኋላ የነበሩት የመድረክ ስራዎች ምን ይመስሉ ነበር?
አዎ እንቅስቃሴዎች ደስ ይሉ ነበረ። በተለይ ህዝቦቹ በደንብ ያላቸው ለኔ ያላቸው አቀባበል እዛው አገሪቱ ላይ ኤርፖርት እንደደረስኩኝ ከዛን ጊዜ ከዛን ሰዓት በኋላ ስውል ስቀመጥ ስተኛም ለኔ የሚሆኑት ነገር እኔም ለነሱ የማስበው ነገር ምናምን ያው እንደ ኢትዮጵያ ሀገርህ ባይሆንም እኔ የማንንም ሀገር እንደ ሀገሬ ጣፍጦኝ እንደዚች ምድር ጣፍጦኝ እንደፈለግኩ የሆኑበት ሀገር እኔ አልዋሽም፣ ኢትዮጵያን ብቻ ነው። አሁን ግን ናፈቁኝ። አንድ ጊዜ ደርሰህ ቀመስ አድርገህ ከመጣህ በኋላ ደግሞ ተመልሶ ይናፍቅሃል። ያ ነገር እንደገና መጥቶ ያዘኝ እንጂ የነሱን አቀባበል እና የነሱን እንትን እንደውም ከእኔ ዝግጅት አቀራረብ የነሱ አቀባበል ሳይበልጥ ይቀራል ብለህ ነው። ይህን ያህል ናቸው። እጅግ በጣም ደስ ይላል።
ከመድረክ ስራዎች በተጨማሪ ከአንተም ግጥምና ዜማዎች እና ስራዎች በተጨማሪ ደግሞ ለበርካታ ታዋቂ ወጣትና አንጋፋ ድምፃውያን ስራዎችንም ሰርተሃል። እንደው ለተመልካቾቻችን ለማስታወስ ያክል እኛ እናውቃቸዋለን፣ አንተም እስኪ አስታውሰን።
የኪቱ ልብስ ለብሰሽ ሽክ ብለሽ አምሮብሽ ነይኩኝ ካጠገቤ እንደልብሽ እንደልብ ለጆሴ የሰጠሁት በጣም ወዳቸው ከብስርዬ ጋርም ተባብረን የሰራ ነው አለ ወጣ ፍቅር ምናምን ሌሎችም አሉ። ከላይ ከላይ የሚል ለሆነ ልጅ ሰጥቻለሁ። ያው እንግዲህ ከሰጧቸው በቅርቡ እንደገና ሰው እጅ ላይ ያልወጡም አሉ። እጃቸው ላይ ቁጭ ብለዋል። መቼ እንደሚወጣ ባይታወቅም ለተለያዩ ሰጥቻለሁ። ግን ከእነዚህ ውስጥ ሁሉ ለጆሲ ለነብስርዬ እነሱ ናቸው እንግዲህ አሁን ህዝብ ፊት በደንብ እንትን እያደረጉ ያሉ ምስጋና። እኔም ወንድሜን እንትን ለዚህ እንደዚህ በመሆኑ ለወንድሞቼ የኔ ነገር ውጤታማ እነሱን እንደዛ በማድረጉ እግዚአብሔርን በጣም አመሰግነዋለሁ። እውነት ነው፣ ከውስጥ የሚሰጠኝ ነገር እየወጣ ያለው ነገር ጠባ ለማለቱ ለኔ እጅግ በጣም ደስታ ነው።
ከዚህም በተጨማሪ እጠይቅሃለሁ ብዬ እንዳውም ስታወራና ስትዘፍን ቅላጼህ ይለያያል። እሱ ነገር አያስቸግርህም?
አሁን ለመድኩት። ሳወራ እንደዚሁ ነው። ግን ልክ ዜማ ሊስል የሚቀየረው ነገር ያው ከብዙ ጊዜ እንትን የተነሳ ነው። እና አንድ ጊዜ እንደውም አንቺ ልጅ ነይማንና የትኛውን ነው ለማስተካከል ሞክረን ትዝ ይለኛል። ከዚህ በፊትም ተናግሬያለሁ ልበል አላስታውስም። ለማስተካከል ብለን ተበላሽ። ይሄ ቀጥ ባለው እንትን ውስጥ ለማስገባት ሞክረን ስንሰማው የመጀመሪያ ይሻላል ተባለ እና አልቻልኩትም። በቃ ትቼዋለሁ። አሁን ሳወራ እንደዚህ ነው። ስቱዲዮ ስገባ ደግሞ ያ ነገር ነው የሚመጣው። ትንሽ እንትን አለው። አሁን ለምሳሌ መድረክ ላይ የሆነ ተጫውተህ ምን ብለህ ቢያንስ አንድ 30 40 ደቂቃ ከማንም ጋር ባታወራ ጭንቅላት ዝምታን ይፈልጋል ምናምን ይፈልጋል አይደለም። ስቱዲዮ ውስጥም እንደዚህ አይነት ነገር እየመጣብኝ ተቸግሬ ነበር። አሁን እንኳን ብዙም እንትን የለውም እና እንዴት ነው የዘፈንኩት ብዬም አልልም። ጥዬው ወጣና በሌላ ጊዜ በማግስቱ ስሰማው ያ ነገር አለ። አሁን አንተ ያልከው ነው ልቀይረው ብልሽ አይለኝ ምን በቃ በዛው ተውኩት። አሁን ትቼዋለሁ።
Already ተለማምደሃል።
አዎ ሳወራ ግን እንደዚህ ነው።
እንግዲህ ከዝና በኋላ ያው እንደገለጽክልኝ ብዙ ነገሮች ይመጣሉ እና ዝናህ የፈጠረልህ ምቹ ሁኔታዎች እንዳሉ ሁሉ እንደገና ደግሞ ዝናህ በኋላ የተፈጠሩ ተግዳሮቶች ካሉ ለተመልካቾቻችን እስኪ።
እሺ ከዛ በፊት የነበረው ያው ነው። ከዛም በፊት የነበረው እኮ ምንም ትንሽ ውጣ ውረድ ቢኖረውም ግን ያምራል። ምክንያቱም እንደዛ ባትረማመድ ኖሮ ዛሬ ለዚህ አትመጣም። ከዚህ በኋላ ደግሞ ምናልባት ቅድም እንደተናገርከው ዛሬና አልፋ ብሉንዲ ወዳጆችህ ናቸው። በታሪክም አላስበው እኔም አስበው ጋሽ መሐሙድ፣ ጋሽ ጥላሁን ነፍሱን ይማር ምናምን ምናምን ኤፍሬም እነ ነዋይ ጋር ሁሉ እውነት እንደዚህ ቁጭ ብዬ ከነሱ ጋር እጫወታለሁም ብዬ እንትኑ አልነበረኝም። ይህንን ያመጣው ዝና ነው። እስከነ አልፋ ብሉንዲ ምናምን ሞርጋን ሄሪቴጅ ምናምን የሚባሉ አርቲስቶች ዓለማችን ላይ ኬመን ማርሊ የማልጠብቃቸው ዘፋኞች ዛሬ በዝና አማካኝነት አግኝቻቸዋለሁ። ከዝና በፊት የነበረውም ያምራል፣ ከዝና በኋላም የነበረው ያምራል። በእውነት በእውነት ለመናገር
እንግዲህ ዛሬ ደግሞ የተገናኘ ነው በአዲስ ስራ ሁለተኛ አልበምህን ይዘህ ነው። ይህ አልበምህ ከዛሬ ጀምሮ ገበያ ላይ ይውላል፣ በበርካታ ሙዚቃ አፍቃሪያን ዘንድ ይደርሳል። ከመጀመሪያ አልበምህ ምን ተማርክ? ከዚህኛውስ ሁለተኛ አልበምህ ንጉስ ምን እንጠብቅ?
አዎ ሰራው ብለህ ጥሩ ነው ብለህ ወደ ህዝብ ጋር ከላከው በኋላ ዋ እችኛዋ እንደዚህ ባደርጋት ኖሮ እኮ ብለህ የምትለው ነገር ይኖራል። ከዛ ደግሞ የምትማረው ነገር አለ። ሙዚቃ አያልቅም። አሁን እኔ እፍታው ነው ለእኔ እፍታው ነው፣ ገና ነው። የመጀመሪያውም ቆንጆ ነው። እንደገና ደግሞ የአሁኑም ደግሞ ብዙ ነገሮች ተምሬበታለሁ። ከመድረክ ላይ ዘፍነህ ስትወርድ ሀሳብ ይዘህ ትወርዳለህ። እንዴ እቺን ለምን አልጽፋትም፣ እቺ ለምን አትሰራም ትላለህ። እንዴት ልበልህ፣ የአሁኑ ከመጀመሪያው አልበም የአሁኑ አልበም ያኛውም የኔ ነው። እኔ በግድ ነው የወሰዱብኝ ህዝቦች። ይሄኛውም አሁን ሊወስዱት ነው። ግን ከዛኛው ደግሞ እንደገና መሻሻል በበለጠ ሁኔታ መሻሻል ያለበት አንዳንድ ሀሳቦችም ጨዋታዎችም አሉት፣ ቁም ነገርም ይበዛዋል እና ከዛኛው የተሻለ አድርጌ ያቀረብኩት ከዛኛው ምናልባት እየተማርኩ ያለሁት ነገር አለ። እኔ ሙዚቃዬን እሰማለሁ፣ የራሴን ሙዚቃ በየሄድኩበት እንደውም ደስ ካላለኝ የራሴን ሙዚቃ ክፈቱልኝ እኔ መስማት ፈልጋለሁ ብዬ ደስ ደስ ያለኝን ራሴ እሰማለሁ። ነገር ግን አንዳንዴም መንገድ ላይ ዘፍናለሁ። እዚሁ ቁጭ ባልንበት እዘፍናለሁ፣ ጉሮሮዬን ድምፅ ለማስተማር ያህል አቋርጬው ስለማላቅ በሁለተኛው ከመጀመሪያው እንከን አልነበረውም። የመጀመሪያው ምናልባት አንድ ቦታ ብቻ ህዝቦች ተናግረውኛል። አንቺ ልጅ ነኝማ የሚለው ጋር እኔም ትክክል ነኝ። የመጀመሪያው ምናልባት ካስታወስክ እጅሽ ወገብሽ ላይ ምን ያደርጋል ግን እሱን ተናግረውኝ ነበር። አሁን ግን እንከን በምንም አይነት እንከን የለም፣ እንከን የሚባል የለም። ብዕሬ ላይ ምንም እንከን የለም። ዜማም እንግዲህ ያው ሜዳውም ይሁን በዜማም አልታማም።
ከራስህ ዘፈኖች በተጨማሪ እርግጠኛ ነኝ የሌሎች የምትሰማቸውም ዘፈኖች ይኖራሉ።
አዎ
የማን የማንን ዘፈን ብዙ ጊዜ ትሰማለህ? እንደው መንፈስህን የሚያስደስተው ዘፈን የማን ነው?
ሙዚቃ እኔ ያገኘሁትን ነው የምሰማው። የሀገሬን አብሬ ስዘፍን ሰው ሁሉ ይገረማል። የሀገሬን ዘፈን ያልታሰበ የ74 የ76 ምናምን የ81 ምናምን ቁጭ ብዬ ስዘፍን እኛ እንኳን ክለብ ውስጥ እንደዚህ የምናመሸው ይህንን ሁሉ ዓመት ክለብ ያመሸነው ዘፋኞች እንኳን እንደዚህ መተን ጥናት አድርገን ካልሆነ በስተቀር እንደዚህ ከአንዳንድ አንችለውም፣ አንተ ትገርማለህ ምናምን ይሉኛል። አብሬ ዘፍናለሁ። ይህ አለመምረጤ ነው። ሙዚቃ አልመርጥም። ሙዚቃ ከመጣ ከጸጥታ ምንም ቢሆን ደስ ስለሚሻል የመንፈስ ምግብ ነው። ያገኘሁትን ነው የምሰማው።
እንደው አንተ ስራዎች ላይ ተጽዕኖ የፈጠረ ድምፃዊ ይኖር ይሆን? ከአገር ውስጥም ሊሆን ይችላል፣ ከአገር ውጭ።
ማን አለ ከሀገር ውጭ ያው ብዙ ናቸው። ከአቅሜ በላይ የማልችላቸው እንዴ ገና ነው፣ ኧረ እኛ ጋርም ይቀረናል። እነዚህ የትና የት ሄደዋል። እኔ ስከተላቸው እነሱ ደግሞ ሌላ ዓለም ሌላ ተሻግረው ሄደዋል። ሰዎች ያልደረስንባቸውም ገና ነን ይቀረናል እያልኩኝ ለዘፋኞች ሁሉ የምናገርባቸውና እንዲሁ የምንጫወትበት ሙዚቀኞች አሉ ከውጭ። ከሀገር ውስጥ ግን እኔ አሁን አዳዲስ እየመጡ ያሉት በጣም ደስ ይሉኛል። አሁን በነጠላ ዜማ መልክ የምናያቸው የምንሰማቸው ምናምን እኔም እያስጀመርኳቸው ያሉ አርቲስቶች አሉ። እነሱን ከዛ በተረፈ ቅድም እንዳልኩ የኔን ሙዚቃ
እስኪ ስለሱም ግለጽልኝ። በተለይ አዳዲስ ልጆችን ለማውጣትና ወደ ሙዚቃው ዓለም እንዲቀላቀሉ ለማድረግ የምታበረክተው አስተዋጽኦ ካለ እሱንም ግለጽልን እስኪ።
ይኸው ነው። አሁን አሉ
ብዙ ህልም ያላቸውን ወጣቶች ህልማቸውን እውን እንዲያደርጉ ለማድረግ እንዳው የሚጠበቅብህን ኃላፊነት እየተወጣ ነው ወይ?
አሉ። አዎ አዎ፣ ቤቴ ስቱዲዮ ገጥም ያለው አንዳንድ ነገሮችንም እየተሯሯጥኩ ነው።
እሱንም ንገረን።
በመሀል ይሄ አልበም ይሄ የሚወጣው አልበም እንትን አድርጎኝ ያው ወደዚህ ወደዛ እያልኩ ነው እንጂ በዝግጅት ሰጥቻቸውም እጃቸውም ላይ ያለ አለ። አንድ ላይ ሰብስቤ ሁለት ሶስት አድርጌ አልበሙን ሰርቼ ወደ ህዝብ ለማውጣት ማለት ነው። ያው produce እንደዛ ለማድረግ በዝግጅት ላይ ነው። ስቱዲዮ ሁሉ ገብቷል ቤት ተገጣጥሞ። ግን ይሄኛው አልበም ከወጣ በኋላ ነው አሁን እንትን ሊሆን የሚችለው። ይኸው ዛሬም እንደዚህ ነኝ፣ ነገ አሁን ትንሽ ቆይቶ ከሰዓት በኋላ የሆነ ነገር አለ፣ ነገ ጠዋት ደግሞ የምታየው ነው። እንደዚህ እንደዚህ አይነት ነገር አለ እንጂ በዝግጅት ላይ ነኝ። አሉ እኮ አጠገቤ ነበሩ። አሁን እኔ ወደ እናንተ ስመጣ አብረን አጠገቤ ነበሩ፣ ቡና እየጠጣን ነበር። አይለዩም። እንደሚወዱኝ አውቃለሁ፣ እኔም እንደምወዳቸው አውቃለሁ። እና በእርግጠኝነት እኔንና እግዚአብሔርን ነው የሚጠብቁት።
ሁለተኛ አልበምህን ንጉስ መጠሪያ ስሙ ነው። አንተ ነህ produce ያደረከው?
አሁን እነ ፒቹ ይሄ ምንድን ነው executive produce ነው እና አይን አዲስ።
አይን አዲስ ሚዲያ።
አዎ አሁን produce እኔ እንደዚህ እንደዚህ አይነት ነገር የኔ አልበም ላይ ምክንያቱም የብዙ ዓመት ወዳጆቼ ስለሆኑ ያው እንግዲህ produce ሲባል እንግዲህ ሁሉንም ነገር አቀናብሮ ግጥም፣ ዜማ ምናምን ምናምን እንትን ማድረግ ነው። ወይ ከካሙዙ ወይ ከነፒቹ እኔ እንደዚህ አይነት ነገር አላይ። ከአሁን በኋላ እኔ ለልጆቹ የምሰጠው ነገርና ምናምን ላይ እኔ produce ነኝ ብዬ ማለት ያምርብኛል። ይሄኛውን ግን በርቱ እስቲ ከተሳካላችሁ ያው ውሰዱትና ተሯሯጡበት፣ ስማችሁንም አስመዝግቡ። እኔም አመስግኜላችኋለሁ ወረቀት ላይ፣ እናንተ ደስ ያላችሁን በሉት። ፎቶውንም በደንብ አሰማምረው ቁልጵስጵስ አድርገው እንትን ያደረጉት። እኔ እዛ ላይ ግን እኔ produce ነኝ ብዬ ስሜን አልጠቀስኩም። አርቲስት በቃ ጃሉድ መዋደድ ንጉስ ነው የሚል፣ ንጉስ ያልኩትም ደግሞ እኔን አይደለም። በእኔና በአንተ መካከል ያለው መዋደድ የተከበረና ንጉስ እንደ ንጉስ የሚታይ ነው። መዋደድ ንጉስ ነው የሚል አድርጌ እንጂ እኔ እንደዚህ ነኝ እኔ እንደዚህ ነኝ እንኳን ያው እነሱም ብዙም ቦታ እንደማልሰጠው ያውቃሉ። በየቴሌቪዥን ላይ መንጠልጠል፣ ራዲዮ ውስጥ ይሄ ፎቶ አከሌ ነኝ ምናምን ብዙም እንትን እንደማልል ስለሚያውቁ ያው ሲዲውን ካንተ እኩል ነው ለሁለተኛ ጊዜ ያየሁት። ሲዲው እኩል ነው ያየነው። ገና እኩል ነው የምንሰማው፣ አልሰማሁትም። አልበሙን ሰርቼ ሰጠኋቸው። ይኸው አመት ከምናምን ነው። እኔ ራሴ በጉጉት እየጠበቅኩት ነው። ያ ዘፈን እንዴት ሆነ፣ ያ ስራ እንዴት ሆነ፣ ጨርሷል አሉኝ። ያው የተባረኩ በጣም ደስ የሚሉ ልጆች ናቸው። ባሉት ቀን በ16 እንለቃለን አሉ። ያው 16 ነገ በቃ ይለቀቃል። ቁም ነገረኛም ናቸው።
ንጉስ አልበም ውስጥ 18 ዘፈኖች ነው ያሉት።
አዎ 18።
እንደው ምን ርዕሰ ጉዳይ ላይ ያጠነጥናሉ? እኔም ስላልሰማሁት እስኪ አንተም ንገረን። በተለይ ተመልካቾቻችን በጉጉት እየጠበቁ ስለ
አዎ ስለ ፊደላቶቻችን ነው። ፊደልን የመጀመሪያ ፊደልን የሰራው የደረደረው አባባ ተስፋ ገብረስላሴ ነው። ዘምንጃር ምናምን ግን መጀመሪያ ሃን ከሀረግ ላይ እያየ ሃን ለን ሀ መ የሚለውን ፊደል ጥንት ነው፣ በጣም የቆየ ነው። ስለሱ ማስታወሻ ያንን ለፈጠሩት አባቶች Gothic ነው የሚባለው መዝገበ ቃላት ላይ አግኝቸው ነው። ስለሱ አንድ 8 ዓመት ወደዚህ ወደዛ አደረኩኝና በዚህኛው አልበም ተሳካልኝ። የሚጠብቁት ዘፈን ያው ስለ ማለዳ የጠዋታችንን ዝም ብለን በመኝታችን ላይና ምናምን አሁን ይበቃል የሚል ነው። ጨዋታ ነው እሱ። የተለያየ የተለያየም አሉ። ሌላም ሰማው ብቻ አስታውሳለሁ። በጣም ብዙ ብዙ አሉ። በጣም ቆንጆ ቆንጆ አሉ።
የ18ቱን ስራዎች
ድንግል ዜማ የሚላለኝ እኔ ክራር ነኝ፣ እኔ በገና ነኝ፣ እኔ ጽናጽል ነኝ። ምን ምክንያት እንደ ሰው ገላ ቢኖረኝም ነገር ግን እኔ ድንግል ዜማ ነው የምባለው። ክራር እኔ ከበሮ ነኝ፣ እኔ በገና ነኝ እና የሚል ደግሞ ጨዋታም አለው።
የ18ቱንም ዘፈኖች ግጥምና ዜማዎች አንተ ነህ የሰራኸው፣ ያቀናበራቸው ማለት ነው።
እኔ ነኝ ካሙዙና ጊልዶ፣ አንድ ዘፈን ጊልዶ፣ ሌላም በሙሉ ካሙዙ ነው።
እንግዲህ ንጉስ አልበምህ ከዛሬ ጀምሮ ለመላው ዓለም ገበያ ላይ ይውላል። ከአልበሙ በኋላ ምንድን ነው የምታስበው?
ያው እንግዲህ እንደገና ደግሞ ታዳጊዎች አንዳንድ አርቲስቶች አርቲስት መሆን የሚፈልጉ በየህዝቡ አዲስ አበባ ከተማ ላይ ምናምን የባለፈው ላይ እውነት ይሄንን ዘፈን መድረክ ላይ አይሳሳትም ወይ ብለው ሊታዘቡኝ የመጡም አሉ። ምናልባት እንግዲህ ያንን እንደገና ደግሞ ታዳጊዎች መካከል እንዴት እንዴት ነው የሚለውን አቀራረቡ ልዩ በሆነ በውጭ ስታንዳርድ አዲስ አበባ ላይ ምናምን ኮንሰርት ነው። አሁን ጥናት ከስቱዲዮ ካልኩ ቅድም ከነገርኩ ውጪ እንደገናም ሌላ ስራ አለብኝ ከባንድ ጋር በየጊዜው እንደ ቢሮ እየገቡ ዘፈኑን እንትን አለ ሁልጊዜ መለማመድ አለ። እንዴት ቢሆን እንዴት ነው፣ እንዴት ቢሆን ለህዝቦች እንዴት ነው የሚቀርበው፣ ልክ እንደ ውጭ ሀገር ኮንሰርት እንዴት ነው የሚቀርበው፣ ከመጀመሪያው ድግስ ቁጥር 1 በተሻለ መልኩ አዲስ መድረክ እየመጣልኝ ነው። ከወደብ ላይ ነው አሁን እዛ ላይ ይሄኛውን ነው የማስበው።
እንግዲህ ከአንተ ሬጌ አርቲስት ነህ። ሀገራችን ሙዚቃዎች በዓለም አቀፍ ደረጃ ተደማጭ እንዲሆኑ ለማድረግ ምን ይጠበቃል ብለህ ታስባለህ?
መስራት ተደማጭነት ለማግኘት መስራት ነው። በጣም እኔ ስንት ዓመት ነው ነጭ የውጭ ዜጎች እጅግ በጣም ሂሳብ ስሌትን ይጠቀማሉ። ስሌት አለው ሙዚቃ። የሆነ ቦታ ላይ ጀምረው የሆነ ቦታ ላይ ቋርጥብሃል። ከዛ ላይ በሙዚቃ ተሸፋፍኖ ነው የሚያልፈው ምናምን። ይሄ እነሱ እንዴት አመጡት የሚለውን እንትን አድርጎ መስራት መስራት። ከዛ በኋላ በራሱ ሰዓት ለካ ውስጥህ አንተ ነህ እንትን ያደረግከው ራሱ ይገባሃል።
ካልሰሩት ዛሬ አንድ ዘፈን ሰርቻለሁ ብሎ እሷን ወደ ህዝብ ለመልቀቅ እንደዛ አይመስለኝም። መስራት።
ለወጣቶቹስ የምታስተላልፈው መልእክት ካለ?
በርቱ፣ እንዳማረባችሁ እንዳማረብን አብረን እንኑር። ሀገራችንን ሰላም ያርግልን። በተለይ በተለይ በወጣትነት እድሜ ላይ ላሉ ልጆች ትንሽ ለአእምሯቸው እንትን ስለሚል ሀገራችንን ሰላም ያርግላቸው፣ ለእኔም ጭምር ለሁላችንም እግዚአብሔር ይጠብቃቸው። ምን እንደሚሆኑ አይታወቅም፣ የት ደረጃ እንደሚደርሱ አይታወቅም። ፈጣሪ ይጠብቅልኝ ይላል። ሌላ መልእክት እነሱ መልእክት ካላቸው በእንትን ይላኩልኝ። ለእኔ የሚሉት ነገር ካለ የሚያስተያየት የሚሰጡት ካለ እቀበላለሁ። እኔ ግን ፈጣሪ ይጠብቅን አንድ ላይ።
የግል ጥያቄ ልጠይቅህ። ጃሉድ አገባህ እንዴ?
አይ እዛች ጋር የሆነች ልጅ ነበረች፣ ግን እስኪ እሞክራለሁ። ከሆነ ይሆናል፣ ካልሆነም መሆኑ አይቀርም አንድ ቀን።
በምን በምን ትዝናናለህ ጃሉድ? ምን ያዝናናል?
ግን እንጃ አንዳንዴ ብቻዬንም ዝም ብዬ እንትን እላለሁ። አሁን መንደር ውስጥ ለመድኩኝ። በይበልጥ ግን እኔን የሚያዝናናኝ ስቱዲዮ ነው፣ የሙዚቃው ስቱዲዮ። የሙዚቃ ስቱዲዮ እጅግ በጣም ያዝናናኛል።
መጽሐፎች ታነባለህ?
እጽፋለሁ እጽፋለሁ።
ትጽፋለህ?
በፊት አገላበጥ ነበረ፣ በተለይ የሃይማኖት እንትኖችን ምናምን። አሁንም በትርፍ ጊዜ አንዳንዴ እንትን አደርጋለሁ፣ ግን እጽፋለሁ። መጽሐፍ በቃ ልክ ብዕሩ እንዳስቀመጥኩት ቁጭ ብዬ ጨዋታ ልጫወት ስል ከእንደገና ሌላ ነገር ይመጣብኝና እንደገና አነሳለሁ። በቃ ሳላስበው የሆነ ብዙ ደብተር ቁጭ ብሏል። አሁን 18 track አይደል የሰራሁት? በአንድ ወር ከምናምን ጊዜ ውስጥ አንድ ሙሉ ደብተር አጋጠመኝ። ይሄ ደብተር ምንድን ነው ብዬ ሳየው 16 ሙዚቃ ብቻ ነው የተነካበት። ሙሉ ደብተሩ እንዳለ ቁጭ ብሏል። እንደገና እሱን አሁን ለልጆች ላልኩህ እያወጣጣው ልሰጥ ነው። እንደዚህ እያደረግኩኝ እንደዚህ እያደረግኩኝ ራስ።
ከስራ ውጪ በግል የመጓዝ የመጎብኘት ባህልስ አለ?
አዎ፣ ሀገር መሄድ ምናምን የሀገሬን የኔን በየክልል ክልል በጣም በጣም ደስ ይለኛል።
የት የት ጎብኝተሃል?
አይ
ደስ የሚልህ ከተማ የት ነው?
ኧረ ሁሉም ያምራሉ፣ ሁሉም ያምራሉ።
የምትመሰጥበት?
የኛ በተለይ የኢትዮጵያ ውስጥ ከሆነ በጠቅላላ ነው የሚያምሩት። ምን እንደሆነ አላውቅም። ዝም ብሎ በቃ ደስ የሚል ገጠር ውስጥ ትገባለህ፣ መንፈሱ የኢትዮጵያ አለ እና የትም ቦታ ምንም አይነት ቦታ ውስጥ ቢሄድም እኔ ኢትዮጵያ ሁሉ ሁለመናዋም ያምራል። እንደው አዳላሁኝ ቅድም ያው የሰው ሀገር ስሄድ መቼም እንደሷም ይሆን የለም ያልኩት፣ ያው አሁን የሰው ሀገር እነዛ ደግሞ ሲሰሙ ምን እንደሚሉኝ አላውቅም እንጂ ኢትዮጵያ ምኗም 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 በቃ ምኗም ያምራል። ምኗም የጥንት አባቶች በጸሎት አደራ ለልጅ ልጆች ብለው መንፈስ በቅዱስ መንፈስ ውስጥ አጥረው ያስቀመጧት መሬት ናት እና የትም ብትሄድ መንፈስህም ደስተኛ ነው የሚሆነው። አትራብ፣ አትጠማ። እኔ አጋጥሞኝ አያውቅም አንድ ነገር እንደዚህ። ኢትዮጵያ የትኛውም ሁለመናዋም በጣም ያምራል።
በመጨረሻም እንግዲህ ሁለተኛ አልበምህ ንጉስ የተሰኘው በጉጉት የሚጠበቀው አልበምህን አስመልክቶ ነው የተገናኘ ነው። ማስተላለፍ የምትፈልገውን መልእክት፣ ማመስገን የምትፈልገውን ማንኛውንም ተቋም ይሁን ግለሰብ እንድታመሰግን እና መልእክት እንድታስተላልፍ እድሉን ልስጥህ ጃሉድ።
ፈጣሪ የተባረከ ነው። ለመላው ኢትዮጵያ ሕዝቦች ከትልቅ እስከ ትንሽ እጅግ በጣም አድርጌ አመሰግናለሁ። ይኸው ጤናና እድሜ ካለ አሁንም የማይቻል ነገር የለም። በተለይ ለታናናሾቻችን የምናስበው አስተሳሰብ ትንሽ ለየት ቢል ለሰላማቸውና ይሄ ለነጻነታቸው ትንሽ መስዋዕት የመሆን ነገር በተለይ እኛ ታላላቆች ጋር ቢኖር በጣም ደስ ይለኛል። ህጻናቶች ባይረበሹ ካሁን በኋላ ሰላም ሆነን አብረን ብንኖር ደስ ይለኛል። ሌላ ምን
ማመስገን የምትፈልገው?
አመሰግናችኋለሁ ሁላችሁንም፣ በተለይ ስራ ባልደረባዎቼን እና መላው አድናቂዎቼን እጅግ በጣም አድርጌ አመሰግናለሁ። ያው ዛሬ መጥቼላችኋለሁ፣ እወዳችኋለሁ።
በጣም እናመሰግናለን ጃሉድ። ሌላ ቀረ የምትለው ማስተላለፍ የምትፈልገው መልእክት አለ?
ምንም ጤናና እድሜ።